It's on here now. The goalkeeper's beaten, and South Africa have done
ሸገር ስፖርት።
2010.
ወሳኙን የማንቸስተር ደርቢ ጨዋታ ማንቸስተር ሲቲ 3-0 በሆነ ውጤት አሸነፈ። ቡድኑ ወደ አሸናፊነት ተመልሷል። ከሊቨርፑልና ከአርሰናል ጋር ያለው የነጥብ ልዩነት እንዳይሰፋ ማድረግም ችሏል። በሌላ በኩል ማንቸስተር ዩናይትድ ታሪኩን ማበላሸቱን ቀጥሏል። በማንቸስተር ሲቲ የደረሰበትን ሽንፈት ተከትሎ በደረጃ ሰንጠረዡ ወደ 14ተኛነት ዝቅ ለማለት ተገዷል። በዚህ ጨዋታ ላይ አሰልጣኝ ሩበን አሞሪም ከተጫዋቾች ምርጫ ጋር በተያያዘ የወሰደው risk መነጋገሪያ ሆኗል። ቤንጃሚን ሼሽኮ እና ማኑኤል ኡጋርቴ የመጀመሪያ ተሰላፊ መሆናቸው አግባብነቱ ጥያቄ ምልክት ውስጥ ወድቋል። እነዚህንና ሌሎች ጉዳዮችን እያነሳን የተወሰኑ ደቂቃዎችን ከእናንተ ጋር እናሳልፋለን። ሰላም ጤና ይስጥልን፣ እንደምናላችሁ የተከበራችሁና የተወደዳችሁ የሸገር ስፖርት ዊዝ አበበ ግደይ የዩቲዩብ ቻናል ቤተሰቦቻችን፣ በያላችሁበት እጅግ አስደሳች ጊዜን እያሳለፋችሁ እንደሆነ ተስፋ እናደርጋለን። መልካሙን ሁሉ ለናንተ እንመኛለን። ታዲያ ይህንን የእኛን ቻናል subscribe አድርጉት፣ የደውል ምልክቱን ተጫኑት፣ link ኡን ለሌሎች ማጋራታችሁንም አትርሱ። ይህንን በማድረግ በተከታዮች ቁጥር እንድንበዛ፣ የምንሰራቸው ፕሮግራሞችም ብዙ ሰዎች ጋር መድረስ እንዲችል ማገዛችሁን ቀጥሉ እንላለን። እንደዚህ አይነት ድጋፍ ለምታደርጉልን በሙሉ የላቀ ምስጋናችን ይድረሳችሁ ብለናል። ከልብ ከልብ እናመሰግናለን። ማንቸስተር ሲቲ ወደ አሸናፊነት ተመልሷል። ኤርሊንግ ብራውት ሃላንድ በዘንድሮ የውድድር ዓመት ከአራት ጨዋታ አምስት ጎሎችን አስቆጥሯል። ዛሬም ሁለት ጎሎችን አስቆጥሮ ማንቸስተር ሲቲ ከጨዋታው ሙሉ 3 ነጥብን ይዞ እንዲወጣ ትልቁን እገዛ ያደረገው ተጫዋች ኤርሊንግ ብራውት ሃላንድ ነው። ባለፈው የውድድር ዓመት መጠነኛ መዳከም፣ መቀዛቀዝ፣ የመጀመሪያው የውድድር ዓመት ላይ የነበረውን አይነት ውጤታማነት ይዞ ያልታየው ሃላንድ በዘንድሮ የውድድር ዓመት ግን በእጅጉ ተሻሽለው ወደሚያስፈራው ብቃታቸው መመለሳቸው ከታዩ ተጫዋቾች መካከል አንደኛው እሱ ሆኗል። ዛሬም ቀንቶታል። ሁለት ጎሎችን አስቆጥሯል። ምናልባት ከዛም በላይ ጎል ማስቆጠር ይችል ነበረ። አንድ የግቡ ቋሚ የመለሰበትንም አጋጣሚ ማንሳት ይቻላል። ለማንኛውም ከጨዋታው ጋር በተያያዘ መነጋገሪያ የሆኑ የተወሰኑ ነጥቦችን እናንሳ። የመጀመሪያው ነገር የሚሆነው አሰልጣኝ ሩበን አሞሪም ከተጫዋቾች ምርጫ ጋር በተያያዘ የወሰደው risk ተገቢ ነበር ወይ የሚል ነው። የመጀመሪያው ጥያቄ የሚነሳው በባለሙያዎች እንግዲህ ባለፈው አርብ ሩበን አሞሪም ምን አይነት ተጫዋቾችን፣ ምን አይነት ቡድን ይዞ ወደ ሜዳ እንደሚገባ በግልጽ በጋዜጣዊ መግለጫው ላይ ተናግሮት ነበረ። እናም እንደተናገረው ለምሳሌ አልታይን የመጀመሪያ ግብ ጠባቂ አድርጎ ጨዋታውን ጀምሯል። አልታይ ባለፉት ተከታታይ ጨዋታዎች ላይ ይሰራቸው የነበሩ ስህተቶች አሉ። ዛሬም ለስህተት የተጋለጠ እንቅስቃሴን ሲያደርግ ነበረ። እንደውም በአንዳንዶቹ ስህተቶቹ እድለኛ ስለሆነ የሰራቸው ስህተቶች ወደ ጎልነት አልተቀየሩም እንጂ በዚህም ሰዓት ከአልታይ ጋር ተያይዞ ልንነጋገር የምንችለው የተለየ ነገር ይሆን ነበር። ከዛ ውጭ ማኑኤል ኡጋርቴ በዘንድሮ የውድድር ዓመት በሩበን አሞሪም የመጀመሪያ ተሰላፊነትን እድል በፕሪሚየር ሊጉ ለመጀመሪያ ጊዜ ያገኘው በዚህ በማንቸስተር ደርቢ ጨዋታ ላይ ነው። እስከ አሁን ድረስ የመጀመሪያ ተሰላፊነትን እድል ሳይሰጠው ቆይቶ በዚህ እጅግ በጣም ወሳኝ ነው በተባለው ጨዋታ ላይ እሱን ይዞ መጀመር ወይም እሱን በመጀመሪያ ተሰላፊነት ወደ ሜዳ ይዞ መግባት ትክክል ነው ወይ የሚል ጥያቄን ያስነሳል። በተለይ ደግሞ ካዚሜሮ ባለፉት ጨዋታዎች ላይ ምን ክፍተት ፈጠረ? በዛሬው ጨዋታ ላይ የመጀመሪያ ተሰላፊ እንዳይሆን የሚያደርግ ምን ምክንያት አለ የሚል ጥያቄን ያነሳሉ። ከዛ በተጨማሪ ብሩኖ ፈርናንዴዝን ይበልጥ ወደሚመቸው የ10 ቁጥር ሚና ቦታ ላይ ሰጥቶ ኮቢ ሜኖ የጨዋታው ጀማሪ እንዲሆን ማድረግ አይሻልም ወይ? ይህንን ጥያቄያችንን የበለጠ ልክ የሚያደርገው እነዚህ ሁለት ተጫዋቾች በተለይ ካዚሜሮና ኮቢ ሜይኖ ተቀይረው ከገቡ በኋላ በቀላሉ ተወስዶበት የነበረው የመሃል ክፍል ብልጫ እንደገና ማንቸስተር ዩናይትድ የተሻለ እንዲሆንበት የቻለ ነበር። በተለይ በጨዋታዎቹ የመጨረሻ ክፍሎች ላይ ማንቸስተር ዩናይትድ የመሃል ክፍሉን የመቆጣጠር፣ በተደጋጋሚ ወደ ማንቸስተር ሲቲ የግብ ክልል የመድረስ አቅምን አግኝቶ ነበረ። ይሄ በኮቢ ሜኖ፣ ይሄ በካዚሜሮ አማካኝነት የመጣ የማንቸስተር ሲቲን የመሀል ክፍሉ ላይ ወስዶት የነበረውን የበላይነት የመገዳደር አቅም ነው። ስለዚህ እንዲህ ያለው የአሞሪም ውሳኔ ማንቸስተር ዩናይትድን ዋጋ አላስከፈለውም ብሎ መናገር በጣም አስቸጋሪ ነው የሚሆነው። ስለዚህ አሞሪም ምናልባት ከጨዋታው በፊት በ tactical reason ምክንያት ኡጋርቴን የመጀመሪያ ተሰላፊ ሊያደርገው እንደሚችል ተገምቶ ነበረ። እንደተገምተውም ዩራጓዊውን ተጫዋች ወደ ሜዳ ይዞት ገብቷል። መጀመሪያ ላይ የእውነት ለመናገር በማንቸስተር ዩናይትድ በኩል የሚኖረውን የመከላከል አቅም የተሻለ ለማድረግ፣ ማንቸስተር ሲቲ ሊፈጥራቸው የሚችላቸውን እድሎች space በመንፈግ ማንቸስተር ዩናይትድ ለመከላከል ያደርገው የነበረውን ጥረት ኡጋርቴ በተሻለ መንገድ ሊያከናውነው ሞክሮ ነበር። ግን የጨዋታው ክፍለ ጊዜ እየረዘመ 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 በመጣ ቁጥር consistently ይህንን አገልግሎት መስጠት አልቻለም ነበር ኡጋርቴ። ስለዚህ ትልቅ gamble ነው፣ ትልቅ ቁማር ነው አሞሪም የተበላው ብለን መውሰድ እንችላለን። ሁለተኛው የሩበን አሞሪም ውሳኔ የቤንጃሚን ሼሽኮ የመጀመሪያ ተሰላፊ እንዲሆን ማድረግ ነው። ቤንጃሚን ሼሽኮ የእውነት ለመናገር በዚህ ጨዋታ ላይ የመጀመሪያ ተሰላፊ እንዲሆን መወሰን ለምን እንደተደረገ understand ለማድረግ ላይከብድ ይችላል። ሁለት ምክንያቶች አሉ በዋናነት። አንደኛው የማቲያስ ኩኛ በጉዳት ምክንያት በዚህ ጨዋታ ላይ አለመኖር ነው። ሁለተኛው ደግሞ እንደገና ጆሹዋ ዚርክዚም ከ fitness አንጻር ገና የሚቀረው ነገር እንዳለ ስለሚታመን ነው። ስለዚህ ጆሹዋ ዚርክዚን ከማሰለፍ ይልቅ ቤንጃሚን ሼሽኮን ማሰለፍ፣ የማቲያስ ኩኛ አለመኖርን ተከትሎ የቤንጃሚን ሼሽኮን የመጀመሪያ ተመራጭ መሆን ምን ያህል አስገዳጅ እንደሆነ ለመረዳት ይቻላል። ነገር ግን ደግሞ ሌሎች በነበሩ ተጫዋቾች መካከል በሚኖር መሸጋሸግ መጫወት አይሻልም ወይ? ምክንያቱም ቤንጃሚን ሼሽኮ ገና እንደሆነ በደንብ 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 የሚያስታውቅ ተጫዋች ነው። ልጁ ራሱ የእንግሊዝ ፕሪሚየር ሊግ ከጠበቁት በላይ ከባድ ነው ብሎ እየተናገረ፣ የቀድሞ የእግር ኳስ ተጫዋቾችና የእግር ኳስ ተንታኞችም ይሄ ልጅ ማንቸስተር ዩናይትድ የመሀል ክፍሉን ካላጠናከረ በስተቀረ ምርጥ የሚባለውን አገልግሎት ለማንቸስተር ዩናይትድ ለመስጠት ይቸገራል ይሉ እንደነበረ ይታወቃል። ይሄ clear ነው ለማንም እግር ኳስ ለሚያውቅ፣ ማንም እግር ኳስ ለሚወድ ሰው። ቤንጃሚን ሼሽኮ አሁን በማንቸስተር ዩናይትድ ቤት ውስጥ፣ አሁን ዩናይትድ ቤት ባለው አቅም dominate ለማድረግ፣ influence ለማድረግ ወይም impactful ለመሆን ገና ብዙ የሚቀረው ነገር እንዳለ ይታወቃል። ስለዚህ ሩበን አሞሪም ቤንጃሚን ሼሽኮን ለምን አስጀመረው? ያው ቅድም እንደተናገርነው የማቲያስ ኩኛ አለመኖር፣ የጆሹዋ ዚርክዚም ready አለመሆን፣ በጉዳት ምክንያት pre-season ኑ ላይ ያን ያህል የደመቀ ተሳትፎን ያላደረገ ተጫዋች ነው። ስለዚህ እንደዚህ ያሉት የአሞሪም ውሳኔዎች ማንቸስተር ዩናይትድን ዋጋ አላስከፈሉትም ወይ ብንባል እኔ ያስከፍለውታል ነው የምለው። ስለዚህ ሩበን አሞሪም ማንቸስተር ዩናይትድ ሊያስቀራቸው የሚችሉ ጎሎች ናቸው የገቡበት፣ ለምን አላገባንም ከሚለው በላይ የመበሳጨው ለምን እንደነዚህ ያሉ ጎሎች ገቡብን ብዬ ነው የሚል አስተያየትን ነው ከጨዋታው በኋላ አሞሪም እየሰጠ የሚገኘው። ለምሳሌ የመጀመሪያው ጎል ማንቸስተር ዩናይትድ ላይ እንዴት ተቆጠረ ስንል በቀላሉ ማዳን የሚቻል፣ በቀላሉ መከላከል የሚቻል፣ ቢያንስ ደግሞ ፊል ፎደን በዚህ አይነት ነፃነት ኳስን ገጭቶ፣ እንግዲህ ፊል ፎደን በግንባር ጎል በማስቆጠር የሚታወቅ ተጫዋች አይደለም። በአጠቃላይ በ career ኡ ሶስት ጎሎችን ነው በቴስታ ያገባው። ስለዚህ ይሄ ሜትር ከ70 ብቻ የሚረዝም ተጫዋች በዚህ ነፃነት ውስጥ ሆኖ ኳስን በግንባር ገጭቶ ጎልን ሲያስቆጥር ብሩኖ ፈርናንዴዝ በቅርብ ርቀት ነበር። ለምን mark አላረገውም? ለምን aggressive መሆን አልቻሉም የማንቸስተር ዩናይትድ ተጫዋቾች ብሎ ጥያቄን የሚያስነሳ ነው። እንደነዚህ ባሉ ትልልቅ ጨዋታዎች እንደነዚህ ያሉ ክፍተቶችን እየፈጠሩ ከትልልቆቹ ጨዋታዎች ትልቅ ውጤትን ይዞ መውጣት በጣም አስቸጋሪ ነው የሚሆነው። ለምሳሌ ኮቢ ሜኖ ተቀይሮ እንደገባ ካደረጋቸው ነገሮች መካከል አንደኛው ዶኩን እንዴት ባለ መንገድ tackle አድርጎ ኳስ እንደነጠቀው አይተናል። ያቺ የመጀመሪያ ኳስ ዶኩ በዛ መንገድ ይዟት ሲሄድ ኮቢ ሜይኖ በተመሳሳይ መንገድ ሊከላከላት ይችል እንደነበረ እንድናስብ ተቀይሮ እንደገባ ከዶኩ እግር ስር tackle ገብቶ ኳስ ለመንጠቅ ያደረገው ጥረት ያስገድደናል። እንደዛ ብለን እንድናስብ የሚያስገድድ ነው። በሌላ በኩል ለማንቸስተር ዩናይትድ ተቀያሪ ወንበር ላይ የነበሩ ተጫዋቾች እነማን ናቸው? የእውነት አሞሪም ቢወስን ተቀይረው የሚገቡ ተጫዋቾች በጨዋታው ላይ ተጽዕኖ ሊያሳድሩ ይችላሉ ወይ ብለን ስንል of course የኮቢ ሜኖ ተቀይሮ የገባበት ደቂቃ፣ ካሴሚሮ ተቀይሮ የገባበት ደቂቃ little bit faster ቢሆን ወይም ፈጠን ያለ ቢሆን ኖሮ፣ earlier ያንን ነገር ወስኖ ቢሆን ኖሮ አሞሪም የተሻለ በመሀል ክፍሉ ላይ የሚወሰዱ ብልጫዎችን ለመከላከል፣ ለማስቀረት ማንቸስተር ዩናይትድ እድልን ያገኝ ነበረ። በተቀረ ግን ያው አሰልጣኝ ሲኮን እንደነዚህ ያሉ ውሳኔዎችን መወሰን ግድ ነው የሚሆነው። ግን አሰልጣኝ ሩበን አሞሪም አሁንም ለመማር የሚፈልግ ከሆነ፣ ለማስተካከል ዝግጁ ከሆነ፣ እነዚህ ልጆች ተቀይረው ከገቡ በኋላ midfield ኡ እንዴት አይነት ባህሪ ነበረው? እንዴት አይነት ጥንካሬ ነበረው? መሀል ክፍሉ ላይ የሚታየው ክፍተት ኮቢ ሜይኖ ከገባ በኋላ ተሻሻለ ወይስ ባሰበት? ካዚሜሮን ካስገባው በኋላ ጥንካሬ አገኘው ወይስ አላገኘውም የሚለውን ጥያቄ መልሶ ከቼልሲ ጋር በኦልትራፎርድ የሚደረገውን የቅዳሜውን ጨዋታ እንዴት ባለ መንገድ መቅረብ እንዳለበት ሊወስን ይገባዋል ነው። አለበለዛ ግን ማንቸስተር ዩናይትድ ይበልጥ እየተቸገረ፣ ይበልጥ በትልልቅ ጨዋታዎች ላይ ውጤት እየተበላሸበት በእንግሊዝ ፕሪሚየር ሊግ እንደገና ዘንድሮም የስቃይ ዓመትን ሊያሳልፍ ይገደድ ይሆናል። ስለዚህ አሰልጣኝ ሩበን አሞሪም ጋራ በራሱ መወሰን መደረግ ያለባቸው በጣም ብዙ ነገሮች አሉ የሚለው ነገር ነው መነሳት ያለበት። ሁለተኛው ከአሞሪም ጋር በተያያዘ መነገር ያለበት የሚመስለኝ ነገር ሩበን አሞሪም የራሱ የሆነ የጨዋታ ሀሳብ ያለው፣ የራሱን የጨዋታ ሀሳብ ተጫዋቾቹ እንዲተገብሩለት በየጊዜው ተስፋ የሚያደርግ፣ በየጊዜው የሚጠብቅ ነው። ነገር ግን ማንቸስተር ዩናይትድ አሁንም practically ግብ ጠባቂ ላይ ምን ማድረግ አለበት የሚለውን እንደገና ማሰብ ተገደናል። እንደገና ደግሞ ማንቸስተር ዩናይትድ የመሀል ክፍሉን ለማጠናከር በቁርጠኝነት መስራት መቻል አለበት። ግን ዛሬ ከነበረው እንቅስቃሴ የምንረዳው በመሀል ክፍል መጠናከር ብቻ ማንቸስተር ዩናይትድን ወደ ተሻለ ቡድንነት ሙሉ በሙሉ መውሰድ በጣም አስቸጋሪ፣ በጣም ፈታኝ ነው። አንዳንድ ተጫዋቾች ላይ ከሌሎቹ ቡድኖች ተጫዋቾች ጋር ወይም በተመሳሳይ ሚና ለሌላ ክለብ ከሚጫወቱ ተጫዋቾች ጋር ስናነጻጽራቸው ብዙ ክፍተቶችን እናያለን። ግን ደግሞ አሞሪምም ራሱን መጠየቅ ያለበት ይመስለኛል። እንዲህ ባለ ግትርነት ማንቸስተር ዩናይትድም ዋጋ እየከፈለ እሱም ደግሞ በማንቸስተር ዩናይትድ ደካማ ሪከርድን እያስመዘገበ እንዲቀጥሉ መፈቀድ ያለበት አይመስለኝም። ምክንያቱም ማንቸስተር ዩናይትድ ትልቅ ክለብ ነው፣ ከተጫዋቾች ብቻ ሳይሆን ከአሰልጣኙም በላይ ነውና የአሰልጣኙንም ጉዳይ በደንብ አድርጎ ማሰብ የሚገባ ይመስለኛል። እንግዲህ ማንቸስተር ዩናይትድ እስካሁን ድረስ በዘንድሮ የውድድር ዓመት ከአራት ጨዋታ 4 ነጥቦችን ብቻ ነው የሰበሰበው። አንድ ጨዋታ አሸንፏል፣ በአንድ ጨዋታ አቻ ወጥቷል፣ በሁለቱ ደግሞ ተሸንፏል። ከእንደ አውሮፓውያን አቆጣጠር ከ1992/93 የውድድር ዓመት በኋላ እንዲህ ባለ ዝቅ ያለ ውጤት ማንቸስተር ዩናይትድ አንድን የውድድር ዓመት ሲጀምር የዘንድሮው ለመጀመሪያ ጊዜ ነው። አራት ጨዋታዎችን አድርጎ በ4 ነጥብ 14ተኛ ደረጃ ላይ ተቀምጧል። ይሄ ደግሞ ለማንቸስተር ዩናይትድ ብቻ ሳይሆን ለሩበን አሞሪምም የእውነት ለመናገር በጣም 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 ከባድ ነው የሚሆነው። ማንቸስተር ዩናይትድን ይዞ እሱ በ2024/25 የውድድር ዓመት ህዳር ወር ላይ የመጀመሪያ ጨዋታውን በሚያደርግበት ጊዜ አንስቶ ዛሬ በማንቸስተር ሲቲ 3-0 በሆነ ውጤት እስከተሸነፈበት ጊዜ ድረስ 31 ጨዋታዎችን በፕሪሚየር ሊግ አደረገ ሩበን አሞሪም። ከነዚህ 31 ጨዋታዎች 31 ነጥብ ብቻ ነው ማግኘት የቻለው። ይሄ ማለት ማንቸስተር ዩናይትድ ከአንድ ጨዋታ 1 ነጥብ ብቻ ነው በአሞሪም ጊዜ እየሰበሰበ ያለው። እንደገና 13 የግብ ዕዳም አለበት። ይሄ ከሌሎቹ የፕሪሚየር ሊግ አሰልጣኞች ጋር ቢነጻጸር በጣም ዝቅተኛውን ውጤት እያስመዘገበ ያለ አሰልጣኝ ያደርገዋል። ስለዚህ በዚህ ግትርነት ለሀሳቤ ታማኝ ነኝ፣ ይሄ ሀሳብ ብቻ ነው ማንቸስተር ዩናይትድንም እኔንም አሸናፊ የሚያደርገኝ እያለ ዋጋ እየከፈሉ ከመቀጠል አንዳንዴ ደግሞ ለተጫዋቾቹ የሚመቻቸው ነገር ሜዳ ላይ እንዲተገበር ማድረግ ያስፈልግ ይሆናል ብሎ ማሰብና ለዚህም ራስን ማዘጋጀት ያስፈልጋል። አሰልጣኝነት ሀሳብ መያዝ ማለት ነው፣ ልክ ነው። ነገር ግን ደግሞ አስፈላጊ ሲሆን ደግሞ መላመድ ማለት ነው። ከሌሎች ሀሳቦች ጋር መላመድ፣ ሌሎች ተጫዋቾች ከሌላ ሀሳብ ጋር ተጫዋቾቹ እንዲላመዱ ማድረግ። አንደኛው መንገድ በጣም አስቸጋሪና ፈታኝ ሲሆን፣ ሌላኛውን መንገድ ደግሞ መሞከር የግዴታና አስፈላጊ በጣምም ደግሞ ጠቃሚ ሊሆን ይችላል። እንግዲህ ይህንን ማንቸስተር ሲቲን በዚህ መጠን ብልጫ እንዲወስድብህ መፍቀድ በጣም ከባድ ነው የእውነት ለመናገር። ይህንን ማንቸስተር ሲቲ ያልነው ማንቸስተር ሲቲ እየተቸገረ ነው። ማንቸስተር ሲቲ በዘንድሮ የውድድር ዓመት ከአራት ጨዋታ ሁለት ጨዋታዎችን ነው ያሸነፈው። ብራይተንን ሆቭ አልቢዮን tactically ማንቸስተር ሲቲ ላይ እንዴት ነው ብልጫ የወሰደው? ቶተንሃም ሆትስፐርስ እንዴት ከማንቸስተር ሲቲ ሊሻል ቻለ? የፔፕ ጋርዲዮላን ማንቸስተር ሲቲ እነዚህ ሁለት ቡድኖች በተሻለ የጨዋታ ሀሳብ ይዘው መጥተው ሙሉ 3 3 ነጥብ ከወሰዱበት ማንቸስተር ዩናይትድ እንደው ቢሸነፍም እንኳን እንደነዚህ ያሉ ክፍተቶችን አሳይቶ ለማንቸስተር ሲቲ ቀላል ተጋጣሚ ሆኖ መቅረብ አልነበረበትም በጭራሽ። ስለዚህ ነው ማንቸስተር ዩናይትድ ሩበን አሞሪም ላይ መስራት ያለበት ይመስለኛል የምለው። ሩበን አሞሪም ደግሞ ራሱ ላይ መስራት፣ መልሶ ማሰብ፣ በግትርነት የሚከፈል ዋጋ ከዚህ በላይ እንዳይቀጥል ማድረግ ይገባል ነው። በሌላ በኩል በነገራችን ላይ ስለ አሰልጣኞች የምንናገር ከሆነ ፔፕ ጋርዲዮላ 600ኛ ጨዋታውን ነው ያደረገው በአሰልጣኝነት ሕይወቱ በትልልቅ ጨዋታዎች። ስለዚህ 600ኛ ጨዋታ ማለት በጣም ብዙ ነው። ይሄ ማለት ለባርሴሎና፣ ለባየር ሚዩኒክ እና ለማንቸስተር ሲቲ ያደረጋቸው የ top flight ወይም የሊግ ጨዋታዎቹ 600 ደርሰውለታል። ከነዚህ 600 ጨዋታዎች 446ቱን አሸንፏል። በ85ቱ አቻ ወጥቷል። በ69ኙ ብቻ ነው ጋርዲዮላ የተሸነፈው። የሚገርም ቁጥር ነው ይሄ። በነገራችን ላይ 74.3% የማሸነፍ ሪከርድ ያለው አሰልጣኝ ነው ይሄ አንድ ነገር ሆኖ በደርቢ ጨዋታ ደግሞ 10ኛ ድሉን ማሳካት ችሏል። በነገራችን ላይ በማንቸስተር ደርቢ ብዙ ጨዋታዎችን በማሸነፍ አሌክስ ፈርጉሰን 20 ጨዋታዎችን አሸንፏል፣ አንደኛ ናቸው። ሰር ማት በስቢ 15 ጨዋታዎችን አሸንፏል፣ ሁለተኛ ናቸው። የዚህ የጋርዲዮላ የድል ብዛት ደግሞ ሶስተኛ ደረጃ ላይ ተቀምጧል ነው። በሌላ በኩል የኤርሊንግ ብራውት ሃላንድ የዛሬ ምሽት እንቅስቃሴ፣ በአጠቃላይ የዘንድሮ የውድድር ዓመት የሜዳ ላይ ብቃቱ እጅግ እጅግ በጣም ጥሩ የሚባል ነው። አሁን የፕሪሚየር ሊጉን የኮከብ ግብ አግቢነት chart እየመሩ ካሉ ተጫዋቾች መካከል አንዱ ነው ሃላንድ። እሱ በነገራችን ላይ በማንቸስተር ሲቲ ቤት መጫወት ከጀመረበት ጊዜ አንስቶ ማንቸስተር ዩናይትድ ላይ ስምንት ጎሎችን አስቆጥሯል። በነገራችን ላይ ባለፉት አራት የውድድር ዓመታት ማንቸስተር ዩናይትድ ላይ ብዙ ጎል በማግባት ሃላንድ ቀዳሚውን ቦታ ይዟል። እሱ ስምንት ጎል አለው። ፊል ፎደን ሰባት ጎል አለው። እንደዚሁ መሐመድ ሳላህ ስድስት ጎሎችን አስቆጥረዋል። እነዚህ ተጫዋቾች በማንቸስተር ዩናይትድ ላይ ባለፉት አራት የውድድር ዓመት ብዙ ጎል በማግባት አንደኛ፣ ሁለተኛና ሶስተኛ ደረጃ ላይ ሆነዋል። በማንቸስተር ደርቢ ጨዋታ ብዙ ጎል በማግባት ሰርጂዮ አጉዌሮ፣ ዌይን ሩኒ እና ኤርሊንግ ብራውት ሃላንድ ስምንት ስምንት ጎሎችን አስቆጥረው በጋራ ብዙ ጎል በደርቢው ጨዋታ በማግባት ባለታሪክ ሆነዋል። ነገር ግን የኤርሊንግ ብራውት ሃላንድን የተለየ የሚያደርገው እሱ የማንቸስተር ሲቲ ተጫዋች ከሆነበት ጊዜ አንስቶ ከማንቸስተር ዩናይትድ ጋር በተደረገ ጨዋታ ስምንት ጎሎችን አስቆጥሯል። ማንቸስተር ዩናይትድ 38 ተጫዋቾችን ተጠቅሞ በተመሳሳይ ጊዜ ማንቸስተር ሲቲ ላይ ማስቆጠር የቻለውም ስምንት ጎል ነው። ስለዚህ የማንቸስተር ዩናይትድ 38 ተጫዋቾች ስምንት ሲያገቡ ሃላንድ ብቻውንም ስምንት ነው ያገባው። ስለዚህ ሃላንድ ብቻውን የዩናይትድ 38 ተጫዋቾች ጋራ እኩል አገልግሎትን ከጎል ማስቆጠር ጋር በተያያዘ እየሰጠ ያለበት አቅም ላይ ደርሷል። የዘንድሮ ኤርሊንግ ብራውት ሃላንድ ያስፈራል። በዚህ ሳምንት በአጠቃላይ ወደ ሰባት የሚደርሱ ጎሎችን አስቆጥሯል። ሀገሩ ኖርዌይ ሞልዶቫን 11-1 በሆነ ውጤት ስታሸንፍ አምስት ጎል አገባ። ዛሬ ደግሞ ማንቸስተር ዩናይትድ ላይ ሁለት ጎሎችን አስቆጠረ። በዚህ ሳምንት ያገባቸው ጎሎች ብዛት ሰባት ደርሰዋል። ስለዚህ በሚቀጥለው ሳምንት እሁድ አርሰናል ከማንቸስተር ሲቲ ጋር ጨዋታቸውን ያደርጋሉ። አሁን በአርሰናልና በሲቲ መካከል ያለው የነጥብ ልዩነት ሶስት ብቻ ነው። ስለዚህ ይህንን ለማስተካከል ማንቸስተር ሲቲ፣ ይህንን ደግሞ የበለጠ ለማራቅ አርሰናል ጠንክረው ይሰራሉ ተብሎ ነው የሚጠበቀው። የሃላንድ በዚህ ብቃት ላይ መገኘት ለየትኛውም ተጋጣሚ ስጋት ነው። በእርግጥ አርሰናል በመከላከልም ሆነ በመሃል ክፍሉ ላይ በጣም ጠንካራ አቅም ያለው ቡድን ስለሆነ ነገሮች ለማንቸስተር ሲቲ እንዳይቀሉት ማድረግ ይቻላል ተብሎ ነው የሚታሰበው። ወደ ሌሎቹ ጉዳዮቻችን ስንሄድ ቀደም ብሎ በተደረገ ጨዋታ ማንቸስተር ዩናይትድ እና ማንቸስተር ሲቲ ከመጫወታቸው በፊት ሊቨርፑል ያው በርንሌን 1-0 በሆነ ውጤት አሸንፈዋል። አራት ጨዋታዎችን አድርጎ አራቱንም ጨዋታዎች አሸንፎ 12 ነጥብ በመሰብሰብ የደረጃ ሰንጠረዡን በአስተማማኝ ሁኔታ በአንደኝነት እየመራ ነው የሚገኘው። ይሄ የሊቨርፑል አጀማመር እየተቸገሩ ላሉት ለነ ማንቸስተር ዩናይትድ በውድድር ዓመቱ ከወዲሁ ተስፋ እንዲቆርጡ የሚያስገድዳቸው ሊሆን ይችላል ነው። ሃላንድን በተመለከተ በጣም አሪፍ ብቃት ላይ ነው የሚገኘው አልን አይደለም። በነገራችን ላይ ሌላ አንድ የቁጥር መረጃ ለመጨመር ስለ ኤርሊንግ ብራውት ሃላንድ 50ኛ ጨዋታውን በኢትሃድ ስቴዲየም በፕሪሚየር ሊግ አደረገ፣ 50 ጎል አግብቷል ነው። ይሄ በጣም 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 የሚገርም ነው። 50 ጨዋታ በኢትሃድ 50 ጎል እንደገና ይሄ በጣም በቃ በጣም የሚገርም ነው እያሉ እነ ማይክል ኦዌን ሁሉ ሲናገሩበት የነበረ ጉዳይ ነው። ለማንኛውም በማንቸስተር ዩናይትድ በኩል በጣም ብዙ የሚቀሩ ነገሮች መኖራቸውን፣ በማንቸስተር ሲቲም በኩል ያን ያህል የሚያስመካ ነገር የለም። ነገር ግን ደግሞ በየሂደቱ ቶሎ ቶሎ እየተሻሻሉ፣ ቶሎ ቶሎ ወደ አሸናፊነት እየተመለሱና ስህተትን እያረሙ ከሊቨርፑል እና ከአርሰናል ጋር ለሚኖረው ዋንጫ የማንሳት ትንቅንቅ በጊዜ መዘጋጀት እንዳለባቸው ያየንበት ጨዋታ ነው። ማንቸስተር ዩናይትድ አልቻለም። በጣም ብዙ ማስተካከል የሚገባው ነገር አለ። መስተካከል ግን ከአሰልጣኙ የሚጀምር ይመስለኛል። አሰልጣኙ ለሀሳቡ ታማኝ ለመሆን የሚሄድበት ርቀት ከዚህ በላይ ራሱንም ማንቸስተር ዩናይትድንም ዋጋ እንዲያስከፍል መፈቀድ ያለበት አይመስለኝም። ስለዚህ ማንቸስተር ዩናይትድ በቀጣይ የሚያደርጋቸው ጨዋታዎች በተለይ የጥቅምት ወር የ international break ከመምጣቱ በፊት ብዙ ብዙ ነገሮችን ለማስተካከል፣ ባሉት ተጫዋቾች ብዙ ነገሮችን ለማስተካከል መስራት ይኖርበታል። ለ excuse የሚመች ወይም ለሰበብና ለምክንያት የሚመች ብዙ ነገር ያለው አይመስለኝም። ለማንኛውም በዚሁ ጨዋታ ዙሪያ የተለያዩ ሌሎች ጥልቅ ሀሳቦችን ወደ እናንተ ማድረሳችንን እንቀጥላለን። አሁንም ከእኛ ጋር እንድትሆኑ፣ ይህንን channel subscribe እንድታደርጉ፣ የደውል ምልክቱን እንድትጫኑ በአክብሮት እንጠይቃለን። በያላችሁበት ሰላም ለእናንተ ይሁን። ኢትዮጵያ ለዘለዓለም ትኖር።
It's